የአማራ ፋኖ በጎንደርና የኦሮሞ ነጻነት ሰራዊት መግለጫ። ፕሬዝዳንቱ ላይ የእስር ትዕዛዝ ወጣ። የድል ተቀዳጅተናል አዋጁና መዘዙ የምንላችኋለን። አብራችሁን ቆዩ። ትግል ላይ ነን። የምንታገለው ደግሞ በመስራትና ሀገር እንዳንኖር ስርዓታዊና ስልታዊ የሆነ የዘር ማጥፋት ጭፍጨፋ እየተፈጸመብን ስለሆነ ህልውናችንን ለማስከበርና ሀገራችንን ኢትዮጵያ የአረመኔዎች መኖሪያ ከመሆን አውጥተን ከጫፍ እስከ ጫፍ በወንድማማቾች ፍቅር አጊጣ በጀግንነት ወደ ነበረችበት የቀደመ ማንነቷ ለመመለስ ነው። ከአንድ ዓመት በላይ ባሳለፍነው የትግል ምዕራፍ በርካታ ጀብዶችን ፈጽመንበታል። ለዚህ ደግሞ ባደረግናቸው በርካታ አውደ ውጊያዎች እንደ እብድ ውሻ እየተክለፈለፈ መጥቶ የአስክሬን ክምር ጭኖ የተመለሰው የፌዴራል መንግስቱ ሰራዊት ምስክር ነው ይላል የአማራ ፋኖ በጎንደር የጉና ክፍለ ጦር። መከላከያ ሰራዊት በበኩሉ የጽንፈኛው ቡድን ዓላማ ኢትዮጵያ እንድትዳከምና እንድትበታተን የሚፈልጉ የታሪካዊ ጠላቶቻችን ፍላጎት ማሳካት ነው ሲል የሰሜን ምዕራብ እዝ አዛዥ ሌተናል ጄኔራል ብርሃኑ በቀለ ተናግረዋል። ሌተናል ጄኔራል ብርሃኑ በቀለ በሰራዊቱ የግዳጅ ቀጠና ተገኝተን የሰራዊቱን የግዳጅ አፈጻጸም፣ የተገኙ ድሎችንና በቀጣይ በሚኖሩ ግዳጅና ተልዕኮ ዙሪያ ከሰራዊቱ አመራር ጋር ተወያይተናል። እዙ የተሰጠውን ተልዕኮ በጀግነት እየፈጸመ ነው ያሉት አዛዡ ሌተናል ጄኔራል ብርሃኑ በቀለ ዘራፊው ቡድን ከመደራጀት ወደ መበታተን፣ ከፉከራ አንገት ወደ መድፋት ገብቷል። ይህ የሆነውም በሰራዊታችን ጀግንነት፣ በሰላም ወዳዱ ህዝባችን ድጋፍና በጸጥታ ኃይሉ ቅንጅት ነው ብለዋል። እኛ የኢትዮጵያን ጥቅም ለማስከበር የማንከፍለው መስዋዕትነት የለም ያሉት አዛዡ ሌተናል ጄኔራል ብርሃኑ በቀለ በቀጠናው አሁን ለተገኘው አንጻራዊ ሰላም ሰራዊቱ የፈጸማቸው ግዳጅና ተልዕኮ እንዲሁም ያስመዘገባቸው ድሎች ማሳያም ናቸው ብለዋል። ጽንፈኛው የታሪካዊ ጠላቶቻችን ፍላጎት ለማሳካት ሲል ህዝቡን ለከፋ ችግር ዳርጎታል። በዘረፋና በውንብድና ተግባሩ አጸያፊ ድርጊትን በህዝቡ ላይ ፈጽሟል ብለዋል ሌተናል ጄኔራል ብርሃኑ በቀለ። ሰራዊቱ በጽንፈኛው ላይ ከሚወስደው የማያዳግም እርምጃ ባሻገር ከሀገር ሽማግሌዎች፣ ከምሁራን፣ ከወጣቶችና ከንግዱ ማህበረሰብ ጋር በርካታ የሰላም ውይይቶችን በማድረግ ቡድኑ ከህዝቡ እንዲነጠል ተደርጓል። በርካቶች የሰላም አማራጭን ተቀብለው እንዲገቡ አስችሏል። ይህ የሆነው ሁሉም አመራርና ሰራዊታችን በቅንጅት በመስራታቸው የተገኘ ውጤት ነው ብለዋል ሌተናል ጄኔራል ብርሃኑ በቀለ። አሁን በክልሉና በግዳጅ ቀጠናችን የታየው ሰላምና መረጋጋት የተገኘው ከህዝቡ ጋር በጥምረት በመስራት ነው ያሉት የሰሜን ምዕራብ እዝ አዛዥ ሌተናል ጄኔራል ብርሃኑ በቀለ ህዝቡ ለሰላሙ እየከፈለ ያለው ዋጋ ሰራዊቱን ለበለጠ ድል የሚያነሳሳ ነው። ለዚህም የአካባቢው ማህበረሰብና እውቅና ሊቸረው ይገባል ብለዋል። ሀገርን በቅንነትና በታማኝነት ማገልገል መታደል ነው ያሉት አዛዡ አሁንም የተገኘውን አንጻራዊ ሰላም ማጽናትና ሰላማዊ አማራጭን አንከተልም በሚሉ ጽንፈኞች ላይ ደግሞ የተጠናከረ እርምጃ በመውሰድ ህዝቡን በፍጥነት ወደ ቀደመ ሰላሙ መመለስ እንደሚገባም አሳስበዋል። በሌላ በኩል ደግሞ አማጺው የኦሮሞ ነጻነት ሰራዊት የኦሮሞ ክልል ርዕሰ መስተዳድር ሽመልስ አብዲሳ ሰሞኑን ነቀምት ላይ ባደረጉት ንግግር አማጺው ቡድኑ የክልሉን የወረዳና ቀበሌ መዋቅሮችን አፈራርሷቸዋል በማለት መናገራቸውን ትናንት ምሽት ባወጣው መግለጫ አስታውቋል። ቡድኑ የሽመልስ ንግግርን በክልሉ ውስጥ ያለኝን ተቀባይነትና አቅም ያረጋግጣል ብለዋል። ቡድኑ ወደ ክልሉ ገብተው ጥቃት የሚፈጽሙ ሌሎች ኃይሎችን የኦሮሞን ነጻነት ሰራዊት የመከላከል ኃላፊነት አለበት በማለት ሽመልስ ተናግረዋል በማለት ተችቷል። ቡድኑ አያይዞም የሽመልስ ንግግር የክልሉ መንግስት የክልሉን ጸጥታ የማስጠበቅ ኃላፊነቱን ከራሱ ላይ እንዳወረደ የሚያሳይና ባልተለመደ ሁኔታም በተዘዋዋሪ የኦሮሞን ነጻነት ሰራዊት ክልሉን የማስተዳደር ኃላፊነት ይረከብ የሚል አንድምታ ያለው መልእክት ነው ብሏል። በሶማሊያ የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ላይ የእስር ማዘዣ አውጥቷል። በዋና ከተማዋ የሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱ ፕሬዝዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቧል። ባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቤ ህግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለ በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዝዳንት አህመድ ሞሐመድ ኢዝላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል የሚሉ ክሶች ቀርቦባቸዋል። ማዶቤ ከሀገር ክህደት በተጨማሪ ምስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ህገ መንግስትና ህግ ውጭ የሆነ ድርጊት ፈጽመዋል ተብለው ተከሰዋል።
ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጥል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ መሐመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። ይህ የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዚዳንት ሀሰን ሼክ ሞሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጭ ያለው ነገር የለም። በአውሮፓውያኑ 2012 የጁባላንድ ፕሬዝዳንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዝዳንት ሆነው ተመርጠዋል። የሶማሊያ ማዕከላዊ መንግስት ግን ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸውን ህገ መንግስታዊ አይደለም ሲል ይሞግታል። በክልላዊ አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራል ወታደሮች ራስ ካምቦኒ ወደ ተባለችው የኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍሯል። ማዕከላዊ መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸው ተሰምቷል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አቅርበዋል። ይህ በእንዲህ እንዳለ በኢትዮጵያ ሶማሌ ክልል ውስጥ የሚንቀሳቀስ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በጁባላንድ ያለው ውጥረት እጅግ እንዳሳሰበው ባወጣው መግለጫ አስታውቋል። ግንባሩ በተለይም ራስ ካምቦኒ በተባለው አካባቢ የሶማሌ ፌዴራል ኃይሎች መሰማራታቸውን ተከትሎ የጁባላንድ አስተዳደር ኃይሎችም መንቀሳቀሳቸውን በማንሳት ውጥረቱ መባባሱን ገልጿል። እየተቀሰቀሰ ያለው ቀውስ የጁባላንድና የአጠቃላይ የሶማሊያን ቀጠናን መረጋጋት ከፍተኛ ስጋት ላይ እንደሚጥል ተናግሯል። እየተባባሰ የመጣው መቃቃር የንጹሐንን ሕይወት አደጋ ላይ መጣል ብቻ ሳይሆን አፍራሽ ኃይሎች ሁኔታውን እንደ ምቹ አጋጣሚ በመጠቀም በቀጠናው ደህንነትና ልማት ላይ ተጽዕኖ ሊያደርሱ ይችላሉም ብሏል። ኦብነግ በሶማሊያ ወገኖች መካከል ያለው ልዩነት በሰላማዊ መንገድ ይፈታል የሚል እምነት እንዳለውም ገልጿል። በመሆኑም ያለው ግንባሩ ሶማሊያ ፌዴራል መንግስትና የጁባላንድ አስተዳደር ለሀገር አንድነትና የጋራ ዓላማ ሲሉ ልዩነታቸውን በምክክርና ድርድር እንዲፈቱ ጠይቋል። ግንባሩ አክሎም በአፍሪካ ቀንድ የሚገኙ ሁሉም ሶማሌዎች ውጥረቱ እንዲረግብ በንቃት እንዲሳተፉ ጥሪ አቅርቧል። ሄዝቦላ በትላንትናው ዕለት ከተደረሰውና ተግባራዊ መደረግ ከጀመረ የተኩስ አቁም በኋላ ትናንት ምሽት የመጀመሪያውን መግለጫ አውጥቷል። ሄዝቦላ በመግለጫውም በእስራኤል ላይ ድል ማስመዝገቡን በማወጅ ድሉ የሀቀኛ ትግል አጋር ከሆነው አምላክ የተገኘ ነው ብሏል። ሄዝቦላ ከእስራኤል ጋር የተደረሰው የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ ተዋጊዎቹ ዝግጁ መሆናቸውን ቡድኑ አስታውቋል። ሄዝቦላ በመግለጫው አክሎም ተዋጊዎቹ የጠላት እስራኤል ማንኛውንም ጥቃት ለመከላከል በሙሉ ቁመናና ዝግጅት ላይ ናቸው ብሏል። ሂዝቦላና እስራኤል በትላንትናው ዕለት የተኩስ አቁም ስምምነት ላይ መድረሳቸው ይታወቃል። ለ60 ቀናት ይቆያል የተባለው የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማስከበርና የድንበር ጥበቃው የአገሪቱ ጦር እንዲረከብ ያዛል። ከዚህ ባለፈ የስምምነት ሰነዱ የጦር መሳሪያ እንዲታጠቁ የተፈቀደላቸው አካላት የሊባኖስ ጦር፣ የሀገር ውስጥ ደህንነት ኃይሎች፣ የመንግስት ደህንነት፣ የሊባኖስ ጉምሩክና የማዘጋጃ ቤት ፖሊሶች ብቻ ናቸው። የሄዝቦላ ከፍተኛ ባለስልጣን ሐሰን ፋድላ ከሊባኖሱ አልጀዲድ ቴሌቪዥን ጋር በነበራቸው ቆይታ ቡድኑ ከጦርነቱ በኋላ ተጠናክሮ ይወጣል፣ በሺዎች የሚቆጠሩ ሊባኖሳውያንም ትግሉን ይቀላቀላሉ ሲሉ ተናግረዋል። ባለስልጣኑ አክለውም ሂዝቦላ ከእስራኤል ጋር የጀመረው ጦርነት ካበቃ በኋላ ንቁ ሆኖ እንደሚቀጥል፣ የተፈናቀሉ ሊባኖሳውያን ወደ ቀያቸው እንዲመለሱ በመርዳትና በእስራኤል ጥቃት የወደሙት አካባቢዎች መልሶ መገንባት ላይ እንደሚያተኩር ተናግረዋል። ነገር ግን የእስራኤልን ተስፋፊነት በመቃወም የሚደረገው ትግል እንደማይቋረጥ ላረጋግጥ እወዳለሁ ነው ያሉት። ስምምነቱ ተሳክቶ ወደ ዘላቂ ተኩስ አቁም የሚገባ ከሆነ ከሊባኖስ ጦር የተሻለ የተዋጊዎች ቁጥርና የውጊያ አቅም እንዳለው የሚነገርለት ሂዝቦላ በቀደመው ልክ ከእስራኤል ጋር ቀጥተኛ ወታደራዊ ግጭት ውስጥ እንደማይገባ ይጠበቃል። ከዚህ ጋር በተያያዘ ከሐማስና ከኢራን ጋር የሚኖረው ግንኙነት ምን ሊመስል እንደሚችል በጥያቄ ውስጥ እንደሚገኝ ሮይተርስ አስነብቧል። እስራኤል በሊባኖስ ባወጀችው ጦርነት የሄዝቦላ መሪ ሐሰን ነስረላህን ጨምሮ ሌሎች ከፍተኛ ወታደራዊና ፖለቲካዊ አመራሮችን ገድላለች። ከዚህ ባለፈ ድንበር አቋርጣ በፈጸመችው የእግረኛና የአየር ጥቃት እስካሁን 3700 ንጹሐን ሲገደሉ 8.5 ቢሊዮን የሚገመት ኢኮኖሚያዊ ጉዳት አድርሳለች። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። ስለሆነም የህዳር 19 የ2017 ዓ.ም የዶላር ምንዛሬ ዋጋን በተመለከተ ዳሽን ባንክ በ124.71 ብር እየገዛ በ127.21 ብር እየሸጠ፣ አዋሽ ባንክ በ124.50 እየገዛ በ126.99 ብር እየሸጠ፣ ጸደይ ባንክ በ124.45 እየገዛ በ126.94 እየሸጠ፣ ኦሮሚያ ባንክ በ124.41 ብር እየገዛ በ126.90 ብር እየሸጠ፣ ጎህ ቤቶች ባንክ በ124.36 ብር እየገዛ በ126.85 ብር እየሸጠ መሆኑ ታውቋል። የዩሮ ምንዛሬን በተመለከተ ስንቄ ባንክ በ135.97 እየገዛ በ138.69 ብር እየሸጠ፣ እናት ባንክ በ135.94 እየገዛ በ138.65 ብር እየሸጠ፣ ኦሮሚያ ህብረት ባንክ በ195.51 ብር እየገዛ በ138.22 እየሸጠ፣ ዳሽን ባንክ በ135.23 እየገዛ በ137.93 ብር እየሸጠ፣ ብርሃን ባንክ በ135.11 እየገዛ በ137.82 ብር እየሸጠ መሆኑ ታውቋል። ቸር ይቆዩን።